በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተስፋ ሕይወት ክፍል 31። እነሆም በሰማይ የተከፈተ ደጅ። የዮሐንስ ራእይ የተጻፈው በፍቁረ እግዚእ ቅዱስ ዮሐንስ ሲሆን የሚጀምረውም እንዲህ ብሎ ነው። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግሥቱን የኢየሱስ ክርስቶስንም ትዕግሥት የምካፈል። ራእይ ምዕራፍ 1 ከቁጥር 9። ቅዱስ ዮሐንስ ይህን ቃል የተናገረው በፍጥሞ ደሴት ተግዞ ሳለ ነው። ምንም እንኳ እርሱ ከሰዎች እርዳታና ማጽናናት ርቆ ያለ ቢሆንም መለኮታዊው መጽናኛ ከእርሱ አልተለየውም። በዚያች ደሴት ላይ ዮሐንስ ጌታን ከመመልከቱም በላይ ከእርሱ መልእክቶችን ተቀብሏል። ምን እያለ እንደሚናገር ተመልከት። ከዚያ በኋላም አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እነሆም ዙፋን በሰማይ ቆሟል። ራእይ ምዕራፍ 4 ከቁጥር 1 እስከ 2። ይህ በመከራና በግዞት ውስጥ ለነበረው ታላቅ ሐዋርያ ድንቅ ማጽናኛ ነው። ይህ ደግሞ ጌታ በፊልድልፍያ ላለችው ቤተ ክርስቲያን መልአክ ወይም አለቃ ጌታ የተናገረውን ቃል ያስታውሰናል። ሥራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ራእይ ምዕራፍ 3 ከቁጥር 8። ይህ እግዚአብሔር ከከፈተ ማንም እንደማይዘጋውና ከዘጋም ማንም እንደማይከፍተው እርሱ የገባው ቃል ኪዳን ነው። ይህ ደግሞ በተስፋ ስንሞላና ሰማያዊው በር በመከፈቱ ሐሴት ባደረግን ቁጥር በማንኛውም ሰዓት የሚያጽናናን ቃል ነው። በእውነትም በሮቹ ሁሉ ሲዘጉ የእግዚአብሔር በር ክፍት ነው። ይህንንም በር ማንም ሊዘጋው አይችልም። ስለዚህ በሮች ሁሉ ቢዘጉ ሩህሩሁ እግዚአብሔር ሁሉንም መክፈት እንደሚችልና ማንም ሊዘጋቸው እንደማይችል ካወቅን በሮች ሁሉ ቢዘጉ እንኳ በሰላም ልንቀመጥ ይገባናል። ይህ ደግሞ የእግዚአብሔር ልጆች ምን አይነት ጫና ከውጪ ቢመጣባቸው እንኳ ምንም ሳይናወጡ በፍጹም ደስታ እንዲኖሩ ያደርጋቸዋል። መጽሐፍ ቅዱስ ነቢዩ ዳዊት በንጉሥ በተሳደደ ጊዜ የሆነውን ወይም የገጠመውን በምሳሌነት ያቀርብልናል። ባለሙሉ ሥልጣኑ ሳውል ጭካኔው፣ ዘዴውና ጥላቻው ዳዊትን በምድረ በዳ ውስጥ ከአንዱ ዋሻ ወደ ሌላኛው ዋሻ ያሳደደው አጥምዶ ሊገድለው ነበር። ይሁን እንጂ እግዚአብሔር ዳዊትን ሲጠብቀውና ሲያድነው ንጉሥ ሳኦል ምንም ጉዳት ሳያደርስበት እርሱ ራሱ ሞቷል። አቤሴሎምም ቢሆን እስከነ ክህደቱ ዳዊትን ሊጎዳው አልቻለም። ይህ ሊሆን የቻለውም ዳዊት ባጋጠሙት ጠላቶቹና ባለፈባቸው አስቸጋሪ ገጠመኞች ውስጥ ክብር የሚገኝበትን ሁኔታ የሚያስታውስበትን በር እግዚአብሔር ክፍት ስላደረገለት ነበር። እርሱ በአንድ ወቅት እንዲህ ብሏል። አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። መዝሙር 3 ከቁጥር 1 እስከ 2። ከዚህ በተጨማሪ እንዲህም ብሏል። በከንቱ የሚጠሉኝ ከራሴ ጠጉር በዙ። መዝሙር 68 ከቁጥር 4። እኛ ዳዊትን በእነዚህ ሰዎች ላይ ምን ታደርጋለህ አጥፍተውሃልና ብለን ብንጠይቀው እንዲህ ብሎ ይመልስልናል። እግዚአብሔር ጋሻዬና ክብሬ ስለሆነ ራሴን ከፍ ከፍ ያደርግልኛል ብሎ ይመልስልናል። በመቀጠልም አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰ ተራራውም ይሰማኛል። መዝሙር 3 ከቁጥር 3 እስከ 4። ይህ ማለት ደግሞ እነሆ በሰማይ የተከፈተ ደጅ አየው ወደሚለው ቃል ይወስደናል። እግዚአብሔር በሩን ለዳዊት ስለከፈተለት ብዙዎች በእርሱ ላይ ቢነሱም እንኳ በሩን ሊዘጉበት አልቻሉም። ይህ የዳዊት ታሪክ ሕይወትህ ያለችው በእግዚአብሔር እጅ እንጂ በሰዎች እጅ አይደለም የሚለውን ቃል ያስታውሰናል። ኤሳው ወንድሜ ያዕቆብን እገድለዋለሁ ብሎ ይናገር እንጂ ሊያደርገው አልቻለም። ዘፍጥረት ምዕራፍ 27 ከቁጥር 41። ምክንያቱም ያዕቆብ በዚያን ጊዜ የተከፈተ ሰማይ ላይ ከምድር እስከ ሰማይ የተዘረጋ መሰላልና በእርሱም ላይ መላእክት ሲወጡና ሲወርዱ እየተመለከተ ነበር። ዘፍጥረት 28 ከቁጥር 12። የዚህ ውጤቱም ያዕቆብ በተመለሰ ጊዜ ታይቷል። ኤሳውም ሊገናኘው ሮጠ፣ አንገቱንም አቅፎ ሳመው፣ ተላቀሱም። ዘፍጥረት ምዕራፍ 32 ከቁጥር 4። እግዚአብሔር በእርግጥ ሁኔታዎችን ብቻ ሳይሆን የሰዎችንም ልብ ይለውጣል። ይህን በማስመልከትም በእውነት እንዲህ ተብሎ ተጽፏል። የሰው አካሄድ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከል ስንኳ ሰላምን ያደርጋል። መጽሐፈ ምሳሌ ምዕራፍ 16 ከቁጥር 7። አንድን ሰው ጠላቶቹ ከእርሱ ጋር በሰላም ለመቀመጥ ባይችሉም እንኳ ሊያጠቁት አይችሉም። ይህን አስመልክቶ ጌታ ለኤርምያስ እንዲህ ብሎታል። ካንተ ጋር ይዋጋሉ፣ ነገር ግን አድን ዘንድ እኔ ካንተ ጋር ነኝና ድል አይነሱህም። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 19። በጌታ ሐዋርያት ላይ የተነሱትም ብዙ ናቸው። ጻፎች፣ ፈሪሳውያን፣ ሰዱቃውያን፣ የአይሁድ ካህናትና ሊቀ ካህናት፣ ታላላቆች፣ የሮማ ገዢዎችና መሪዎች በሙሉ በጌታ ሐዋርያት ላይ ተነስተውባቸው ስለነበር እየገረፉ በወህኒ ይጥሏቸው ነበር። እግዚአብሔር ግን በፊት ለፊታቸው የተከፈተ በር ስላኖረላቸው ስብከታቸው በሁሉም ቦታ ተዳርሶ ነበር። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። መዝሙር 18። ከዚህ በተጨማሪ ሌላም የተባለ ቃል አለ። የተበተኑትም ቃሉን እየሰበኩ ዞሩ። የሐዋርያት ሥራ ምዕራፍ 8 ከቁጥር 4። በሮቹ ሁሉ በሐዋርያት ላይ በተዘጉባቸው ጊዜ የእግዚአብሔር በር ክፍት ስለነበር ይህ ለእነርሱ በቂያቸው ነበር። ስለሆነም በፈተና በችግርና በመከራ ውስጥ ለሚያልፉት ሁሉ ወደ ተዘጉት በሮች አትመልከቱ፣ ቁልፎቻቸው በእግዚአብሔር እጅ ላይ ናቸውና ብለን እንመክራቸዋለን። እግዚአብሔር በሩን ከከፈተ ማንም ሊዘጋው አይችልም። እርሱ ኃያል ነው። እርሱ ኃያል ነው። አንተን መውደድ ብቻ ሳይሆን ለአንተም መልካም የሆነውን ሁሉ ይወድልሃል። አንተን ለማጥቃት የሚነሱት ሁሉ ሰዎች ስለሆኑ ኃይላቸው ውሱን ነው። ሰይጣንም ፍጡር ስለሆነ ኃይሉ የተወሰነ ነው። እግዚአብሔር ብቻ ያልተወሰነና ኃይሉም ያልተገደበ አምላክ ነው። ስለዚህ ይህ ወሰን የሌለው አምላክ ሐዋርያው ቅዱስ ጳውሎስን ጸጋዬ ይበቃሃል ብሎታል። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 9። በባህሩ ላይ መንገድ የሚከፍትልህ፣ ከጭንጫ ድንጋይ ላይ ውሃ የሚያፈልቅልህና በፊትህ ተራሮችን የሚደለድላቸው ይህ የእግዚአብሔር ጸጋ ነው። ዘጸአት ምዕራፍ 14 ከቁጥር 17 እስከ 6። እግዚአብሔር ስለ አገልጋዩ ስለ ዘሩባቤል እንዲህ ብሎ ተናግሮለታል። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ትንቢተ ዘካርያስ ምዕራፍ 4 ከቁጥር 7። የእግዚአብሔር በር ስለተከፈተላቸው የእግዚአብሔር ቅዱሳን ታሪካቸውን በዝርዝር ለመናገር ጊዜ ያጥርብናል። በወቅቱ የነበሩት ሰዎች ስለ ሐዋርያው ቅዱስ አትናቴዎስ፣ አትናቴዎስ ሆይ ዓለሙ በጠቅላላ በአንተ ላይ ተነስቷል ብለው መናገራቸው በቂ ማስረጃ ነው። ይሁን እንጂ ይህንን በኑፋቄ የተሞላ ዓለም በመቃወምና በማጋለጥ እንዲቆም እግዚአብሔር ከፊት ለፊቱ ያለውን በር ከፍቶለታል። ለነህምያም ቢሆን እግዚአብሔር ድንቅ የሆነውን በር ስለከፈተለት እርሱ ኢየሩሳሌምን መልሶ እስኪገባ ድረስ አረመኔው ንጉሥ ስንቁን እንዳቀረበለትና ከግዞት ተመልሶም በእግዚአብሔር ከተማ ውስጥ መሪ ለመሆን እንዲበቃ አድርጎታል። የደማስቆውን ኤሊኤዛር ለጌታው ለያዕቆብ ሚስት ትሆነው ዘንድ ወደ ርብቃ ሄዶ እንዲያመጣት የመራው ድንቅ የመለኮታዊ ምሪት እንደዚሁ አይነት ነው። ኤሊኤዛር የተደረገለትን እርዳታ ስላወቀ እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ በማለት ተናግሯል። ዘፍጥረት ምዕራፍ 24 ከቁጥር 5 እስከ 6። ክፍል 32 ይቀጥላል። ይህ የመምህር አያሌው ዘኢየሱስ መንፈሳዊ የ YouTube channel ነው። Subscribe፣ like፣ share በማድረግ አገልግሎቱን ይደግፉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።